አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ሁሉ ሰላም፣ ሁሉ መልካም፣ ከእናንተም ሰላም እንደሆነ ተስፋ አደርጋለሁ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁልኝ? ዛሬ በአዲስ ቪዲዮ መጥቻለሁ። ያ ምንድነው? ስራዬን ላሳያችሁ ነው። እዚህ ቤት የገበያ ስራ ይሰራል እና ምንድነው ኬክ ነገር ይሰራል ይሸጣል ማለት ነው። ይኸውላችሁ አሁን ይሄ oven ውስጥ ነው እንግዲህ እንደምታዩት። ይሄ ደግሞ በ زعتر የተሰራ ነው። በ زعتر ነው እየተሰራ ነው። ይኸው አንድ ነው የሚቀረን። ይኸውላችሁ ይሄ ቅድም እንትን ስለው አልቀረጽኩትም ረስቼ ማለት ነው። ይሄ زبدة ና እንትን ነው፣ زبدة ና ይሄኛው ማለት ነው። ላሳያችሁ። ይሄ ነው። ይሄ ተለክቶ ከ زبدة ጋር የምታውቁት ትኖራላችሁ ይመስለኛል። እና ይሄ ነው የሚሰራ ማለት ነው። ይሄ ከ زبدة ጋር ወይንም ከቅቤ ጋር ማለት ነው። ከቅቤ ጋር ወይንም ከ زبدة ጋር ይሄ ይሰራል። ከዛ በኋላ እንቁላልና ይሄኛው ይገባበታል፣ ዱቄት ይገባበታል። ቡኒ ስኳር ታውቁት ይሆናል። ይሄ ቡኒ ስኳር ነው። ይሄ ይገባበታል እና ካሜራ ይሄ ነው የሚገባበት፣ ይከለጣል። ምናልባት በኋላ ልጅቷ ስለምመጣ ነው ስንሰራ አሁን ማሳያችሁ ማለት ነው። ይህን ይመስላል የምንሰራው ስራ ማለት ነው። የገበያ ነው። በየቀኑ እንደታዘዙት ነው የሚሰሩት። ሶስትም አራትም አምስትም ሁለትም እንደታዘዙት እንሰራለን ማለት ነው። አሁን ደግሞ እዚህ ጋር ደግሞ አንድ ሰርተን አውጥተናል። ይሄኛው ደግሞ በምንድን ነው ብትሉ ይሄ በለውዝ ቅቤ ነው። በለውዝ ቅቤ ነው የተሰራው። ይሄን ይመስላል። በለውዝ ቅቤ ባዶም ይሰራል። ዛሬ የባዶ ትዕዛዝ ስለሌላቸው ነው፣ የዛተርና የዚህ ስለሆነ ነው። አንድ በዚህ ወጥቷል። አንድ oven ውስጥ ነው እንደምታዩት፣ ያው አሳይቻችኋለሁ። ይሄውላችሁ። ሌላኛው ደግሞ ይሄ እንግዲህ እቃው ነው። የዚህ የመሰራሪያችን እቃ እዚህ ላይ ነው የሚቀመጠው። ስኳሩም ሁሉም ነገር እዚህ ውስጥ ነው የምናስቀምጠው። የራሱ ነው ማለት ነው። አሁን አንድ ቀርቶናል። ሶስት ነው መሰለኝ ዛሬ የታዘዘችው። ይሄንን አሁን እንሰራለን ማለት ነው። እንቁላል አልቆብን ነው ልታመጣ ሄዳለች ማለት ነው። በዚህ ሰዓት አጋጣሚ ነው እኔ እየቀረጽኩላችሁ ያለሁት። ይሄን ይመስላል ውድ ሀገሬ ልጆች፣ እንደምትወዱት ተስፋ አደርጋለሁ እና ከወደዳችሁት like፣ share እያደረጋችሁ አበረታቱን። የመዳም ቅመሞች ዝም ብለን ወይ ጽዳት ወይ ሌላ ነገር ወይ ምግብ መስራት ብቻ አይደለም፣ እንደዚህ የገበያም ስራ የሚሰራበት ቤት ይኖራልና ያንንም አብረን እንሰራለን ከነሱ ጋር ማለት ነው። አንዳንዴ ዩቲዩብ ላይ ቁጭ ስንል ምናምን ስታይ ስራ የሌለን አረብ ቤት ስራ የላቸው የሚመስላችሁ ልጆች አላ። ከዚህን ሰዓት አጠጋግተን ነው ማለት ነው የምንገባው። ደግሞም የበዛብን ቀን እየተውን ነው ማለት ነውና ይህን ይመስላል ስራዬ በጥቂቱ እንድታዩልኝ ነው። ይኸውላችሁ ይሄ ደቂቃው ገና ነው። ደቂቃው እዚህ ዜሮ ላይ ሲደርስ እንትን እለዋለሁ። እዚህ ጋር ነው ያደረኩት። እዚሽ ነጥቧ ላይ ነው ያደረኩት ማለት ነው። ሲጠፋ አወጣዋለሁ። የቀጣዩን ደግሞ እንጨምርበታለን ማለት ነው። ይህን ይመስላል ስራዬ። እንግዲህ ውድ ጓደኞቼ እንደምትወዱትም ተስፋ አደርጋለሁ። Like እያደረጋችሁ አበረታቱኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ። Subscribe በማድረግ ተባበሩኝ እላለሁ። Like share በማድረግ አግዙኝ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበል። አገራችን ኢትዮጵያን ሰላም ያደርግልን እያልኩኝ በሌላ ቪዲዮ እስከምመጣ like share ማድረግ እንዳትረሱ። ቤተሰብ ያልሆናችሁም ቤተሰብ ሁኑ እና ስራችን ይሄን ይመስላል በጥቂቱ ለማለት ያክል ነው። ሰላም ሁኑልኝ ውድ የሀገሬ ልጆች።